መርጠን መጠጣት የነበረብን ሰዎች ነን፣ ካለን የ resource አንጻር ማለት ነው።
Is track number 10 from the album Mozart Piano Sonatas by Andreas Haefliger from 9tune.com.
ማለቴ ለጤና የተሻለ የሚሆነው የላም ወተት ነው፣ የፍየል ወተት ነው፣ የግመል ወተት ነው ወዘተረፈ ብለን መምረጥ መቻል ነበረብን። እኛ ግን ሌሎች ይቅሩና የላምን እንኳ በአግባቡ ማግኘት ያልቻልን ምስኪን ህዝቦች መሆናችን በጣም ያሳዝነኛል ማለት ነው። ያው እኛ እንግዲህ ካለን resource ያለን resource የእኛን መሰረታዊ ፍላጎት አላሟላ ብሎን ያው እንደምናውቀው ከውጭ ሀገር የተለያዩ የወተት product ኦችን import እያደረግን፣ ለምሳሌ infant powder ኦችን ብዙ ጊዜ ከውጭ ነው የምናስገባው። ለምን? አንደኛ ማቀነባበሪያው የለም፣ ሁለተኛ የወተት አቅርቦቱም ስለሌለ almost import እንድናደርግ ተገደናል ማለት ነው። ስለዚህ እኔ እንደማስበው ከሆነ አሁን ላይ እያንዳንዳችን የወተት ላሞችን የዝርያ ማሻሻያ ማካሄድ እንዳለብን ይሰማኛል። የዝርያ ብቻ አይደለም፣ የ artificial insemination የምንለው ነገር በደንብ የዘር እንትኑን ማስፋፋት መቻል አለብን። ሲቀጥል ration formulation የምንለው አለ። ማለት የተመጣጠነ የምግብ ማቀነባበሪያ ፋብሪካዎችን በየቦታው መገንባት እንዳለብን ይሰማኛል። እንዲሁም ደግሞ dairy farm የሚሰሩ ሰዎችን ስልጠና መስጠትም ይገባል ብዬ አምናለሁ። ማለት በሰለጠነ መንገድ ስለማይሰራ ነው ምርቱም ዝቅተኛ የሆነው። የቦታ ጥበት ቢቀረፍ የተሻለ ነው። ምክንያቱም የተለያየ ቦታ ላይ በቦታ ጥበት የተለያዩ አርቢዎች ትልቁ ጥያቄያቸው ስለሆነ ማለት ነው። ምክንያቱም እኛ ሰፊ ሀገር ላይ የኖርን ቦታው ሁሉ የጠበበን ሰዎች ስለሆን እሱም ቢቀረፍ መልካም ነው ብዬ አምናለሁ። ሌላው እንግዲህ ያው የምግብ እጥረት ነው። የምግብ እጥረቶች እንዳልኩት በ ration formulation መሰረት መተካት እንችላለን። ሌላው የ veterinary facility ዎች እንግዲህ የ veterinary እንግዲህ ሕክምናው ሊሆን ይችላል፣ የተለያዩ ሙያዊ consultancy ዎች ሊሆኑ ይችላሉ። እነሱን በተረጋጋና ተቋማዊ በሆነ ነገር መፍታት ብንችል መልካም ነው ብዬ አምናለሁ። ስለዚህ ሁላችንም በኢትዮጵያ ነጭ ጎርፍ እንዲፈጠር challenge መጀመር ይኖርብናል ብዬ አስባለሁ። ለምን ኬንያ በሀገራችን ነጭ ጎርፍ መፍጠር አለብን ብለው ነው አሁን በወተት የተጥለቀለቁት። ስለዚህ እኛም ልክ እንደዛው the white flood በኢትዮጵያ ላይ መፍሰስ አለበት ብለን challenge መፍጠር አለብን ብዬ አስባለሁ። ስለዚህ ማህበረሰባችንን በማንቃት በማህበራዊ ሚዲያ አስተምሮ በመስጠት ሊሆን ይችላል እንግዲህ የበኩላችንን አስተዋጽኦ መደረግ እንዳለብን ነው የማምነው። ስለዚህ እንግዲህ ድምፅ ላጣው ሀብታችን ሁላችንም ድምፅ መሆን ይኖርብናል ብዬ ነው የማምነው። ስለዚህ አሁን እኔም በዚህ ጉዳይ ላይ በተለያዩ ጉዳዮች እንግዲህ አሁን ወደፊት የምሰራቸው ቪዲዮዎች አሉ። እንግዲህ በዶሮ እርባታም ሊሆን ይችላል፣ በድልብም ሊሆን ይችላል፣ እንዲሁም ከሕክምናው ጋር ተያይዞ በእርግጥ እኔ የጤና ባለሙያ ነኝ። ግን ከጤናው ባለፈ ግን production ኑን በደንብ ስለሚያሳስበኝ እዛም ውስጥ ገብተን መስራት አለብን ብዬ ስለማምን ነው። ስለዚህ እንግዲህ ያው በማህበራዊ ሚዲያን ለበጎ ነገር መጠቀም መልካም ነው በሚል እሳቤ ነው የተነሳሁት። ስለዚህ ቪዲዮዬን እንግዲህ like፣ share፣ subscribe በማድረግ አግዙኝ እላለሁ ማለት ነው። ለጊዜው ያሰናዳሁት መረጃ ይሄ ነው። አመሰግናለሁ።